አንተም እኔም ባለብዙ ጥያቄዎች ነን። አንተ ብዙ ጥያቄ አለህ፣ እኔም ብዙ ጥያቄ አለኝ። ዘመን ያልፈታው፣ ትውልድ ያልፈታው፣ ሀገር ያልፈታው፣ መንግስታት ያልፈቱት፣ ባለስልጣናት ያልፈቱት እጅግ በጣም ብዙና ግዙፍ ጥያቄዎች ያለን ሰዎች ነን። ይህንን ማንም ሊፈታልን ያልቻለውን፣ ሊመልስልን ያልቻለውን ጥያቄዎቻችን ግን በጸብ፣ በአመፅ፣ በመገዳደልና በመተኳኮስ ሊመለሱልን አይችሉም። እነዚህ አመጾች፣ መገዳደል፣ ጥላቻ፣ ጽንፈኝነት ጥያቄዎቻችንን እያበዙ፣ እያገዘፉ እያገዘፉ እየጨመሩብን ይሄዳሉ እንጂ ለጥያቄዎቻችን መልስ መሆን አይችሉም። መልስ ሆነውም አያውቁም። በየትኛውም ዘመን፣ በየትኛውም ዓለምና በየትኛውም ጊዜ። አንተ እኔ ከምጠይቀው ጥያቄ የተለየ ጥያቄ የለህም። እኔም አንተ ከምትጠይቀው ጥያቄ የተለየ ጥያቄ የለኝም። ጥያቄዎቻችን አንድ አይነት የጋራ ጥያቄዎች ናቸው። ነገር ግን አንተ ጥያቄ አለኝ ትልና እኔን ትገላለህ፣ እኔም ጥያቄ አለኝ እልና አንተን እገላለሁ። በየትኛውም ዘመን መገዳደል ለጥያቄ መልስ ሆኖ አያውቅም። ዘንድሮም በእኔና በአንተ ዘመን መገዳደላችን ለጥያቄያችን መልስ ይዞ መምጣት አይችልም። ይልቁንም ጥያቄዎቻችንን እያገዘፉ፣ እያወሳሰቡ፣ እያመሳጠሩ ይሄዱና ለትውልድ ትውልድ የሚሻገር ጥያቄን አስቀምጠን እናልፋለን። ለትውልድ ትውልድ የሚሻገርንም መገዳደል አስቀምጠን እናልፋለን እንጂ በጥያቄ ሰበብ መገዳደል ግን ለጥያቄ መልስ መሆን ፈጽሞ አይችልም። ስለዚህ የኔም ያንተም ጥያቄ ሊመለስልን የሚችለው ጠመንጃ በማንሳት፣ ጦርን በመስበቅ፣ ደምን በማፍሰስ፣ በሀገርና በሕዝብ ላይ ክፉ የሆኑ ነገሮችን በማለትና ጎራ ለይቶ ሀገር እንድትፈርስ መስራት ሳይሆን ለጥያቄያችን መልስ መሆን የምንችለው እኔና አንተ ተባብረን የዘመናትን ጥያቄ በእኔና አንተ ዘመን ለመመለስ መስራት፣ በህብረትና በአንድነት መቆም ስንችል ብቻ ጥያቄዎቻችን ሊመለሱ ይችላሉ። የትኛውም ብሔር፣ የትኛውም ህዝብ፣ የትኛውም ግለሰብ ጥያቄ አለው። ከጥያቄ ነፃ የሆነ የኢትዮጵያ ህዝብ የለም። ስለዚህ ሁሉም በጥያቄ ውስጥ እያለ ጥያቄ ያለውን ሰው በመግደልህ መልስ ልታመጣ አትችልም። ይልቁንም ጥያቄን፣ የገዘፈን ጥያቄን ለመመለስ ህብረትን ፈጥሮ፣ አንድነትን ፈጥሮ ጥያቄዎቻችንን ሊመለሱ የሚችሉበትን አካሄዶች ፈልገንና ተከትለን በዛ መስመር ላይ ሄደን በመስራት ጥያቄዎቻችንን ልንመልስ እንችላለን። ስማኝ፣ እኔንና ንጹሐን ዜጎችን በመግደል ያንተ ጥያቄ ፈጽሞ ሊመለስ አይችልም። ጥያቄህ ግን ከትውልድ ትውልድ የሚሸጋገር የዘመናት ያውም የተወሳሰበና ሊፈታ የማይችል ጥያቄ እየሆነ ይቀጥላል እንጂ አንተ እኔን በመግደልህ ለጥያቄ መልስ መምጣት አይችልም። ስለዚህ እኔና አንተ ተያይዘን፣ ተባብረን፣ ተሳስበን የነገይቷን ኢትዮጵያ ለትውልዳችንና ልጆቻችን ብሩህ እንድትሆን ከጥያቄ የጸዳችን ኢትዮጵያ ለሕዝባችን ለማስተላለፍ በመስራት ግን ጥያቄዎቻችንን በመመለስ ህልሞቻችንን እውን ማድረግ እንችላለን። በየጫካው፣ በተለያየ ስፍራ፣ በተለያየ ቦታ በዱርና በገደል ውስጥ እየተሹለኮለኩ እንደ ሸለምጥማጥ ግን እያደቡ ንጹሐንን በመግደል የሚመጣ ምንም አይነት የሚመለስ ምንም አይነት የህዝብ ጥያቄ የለም። ይህንን በማሰብ ጥያቄዎችህ ወደ መልስ መምጣት እንዲችሉ ጎጠኝነትን ትተህ፣ ጽንፈኝነትን ትተህ፣ እኔ የኔ የሚለውን አስተሳሰብና አመለካከትን ትተህ ከሁሉም ህዝብ ጋር ግን በጋራና በአንድነት በመያያዝ ጥያቄዎች እንዲመለሱልን ለመስራት ከታገልን ጥያቄዎቻችን ይመለሳሉ። ግድያ ለጥያቄ መልስ መሆን አይችልም፣ መልስ ማምጣትም አይችልም። ግድያ የሚወልደው ግድያን ነው። አመፅ አመፅን ነው የሚጠራው፣ ጸብ ጸብን ነው የሚጠራው። ሌላ የሚያመጣው ነገር የለም። አንተ የኢትዮጵያ ሕዝብ ካለው ጥያቄ ያልተለየ ጥያቄ ይዘህ ጥያቄ አልተመለሰም በሚል ሰበብ በከተማ መሽገህ፣ በገጠር መሽገህ፣ በጫካ መሽገህ ንጹሐንን ያውም የራሱን የግሉን ጥያቄ የቤተሰቡን ጥያቄ ለመመለስ የሚታትርን ንጹሑን ሕዝብ ንጹሑን ሰው ትገላለህ። እሱም እንዳንተ ባለ ጥያቄ ነው። እሱም እንዳንተ ጥያቄውን ለመመለስ እየታተረ እየደከመ ያለ ሰው ነው። ጥያቄውን ለመመለስ የራሱንም የቤተሰቡንም የሀገሩንም ጥያቄ ለመመለስ መስራትን መትጋትን ምርጫው አድርጎ መፍትሄ አድርጎ እየታገለና እየሰራ ያለውን ንጹሑን ትገላለህ። አንተ ግን ህብረትን ፈጥረህ አንድነትን አድርገህ ጥያቄ አለ በሚል ሰበብ ተደራጅተህ ያንን ንጹሑን ሰው ትገላለህ። ልዩነትን ተመልከት። አንተ ጥያቄን ይመለስልኛል በሚል ሰበብ ንጹሐንን እየገደልክ አለህ። አንተ የምትገለው ያ ደግሞ ጥያቄውን ለመመለስ ሌት ተቀን እየሰራ በህብረተሰቡ በማህበረሰቡ መካከል እየኖረ፣ ስለዚህ ጥያቄን ለመመለስ መትጋት፣ መስራት፣ ጥያቄ እንዲመለስ በስራ ከህዝብ ጋር ተባብሮ መትጋት እንጂ ጥያቄ እንዲመለስ ህዝብን መግደልንና አገርን ለማፍረስ መደራጀት ጥያቄን መመለስ አይችልም። ወንድሜ፣ አንተም ዛሬ ጥያቄ አለኝ እያልክ ያለህ ንጹሐንን እየገደልክ ያለህ ወንድሜ፣ ለጥያቄህ መልስ ማምጣት የምትችለው አንተ ራስህ በሰላምና በህብረት በአንድነት ተደራጅተህና group ን አድርገህ ለመልካም ስራ መነሳት ስትችል ብቻ ጥያቄህ መልስ ማግኘት ይችላል። የጥያቄህ መልስ ራስህ ውስጥ አለ። የጥያቄህ መልስ አንተው ራስህ የምትመልሰው እንጂ የንጹሐን ደም ጥያቄህን መልስልህ በፍጹም አይችልም። የእኔም ያንተም አንተ የምትገላቸው ኢትዮጵያውያን ሁሉ ጥያቄ በሰላም ወጥቶ የመግባት ጥያቄ፣ በሰላም የመኖር ጥያቄ፣ ሰርቶ የመኖር ጥያቄ፣ የህልውና ጥያቄ፣ የኢኮኖሚ ጥያቄ፣ የምግብ ጥያቄ፣ የደህንነት ጥያቄ፣ ቋንቋ ጥያቄ፣ በጣም ብዙ ጥያቄ ማህበረሰባችን አለው። ታዲያ ለዚህ ለብዙ ለእኔ ጥያቄ አንተ መሞት አለብህ። ለአንተ ጥያቄ እኔ መሞት አለብኝ። የኔ መሞት መልስ ማምጣት ይችላል? ያንተስ መሞት መልስ መስጠት ይችላል? አይችልም። መልስ ለማግኘት ጥያቄዎቻችንን እንደ ጥያቄ ይዘን በነገሮቻችን ላይ ተነጋግረንና ተማምነን የጥያቄዎቻችንን መልስ ራሳችንን ለመመለስ መንገድ መቀየስ መቻል አለብን እንጂ ያንተ የኦሮሞውን ጥያቄ ለመመለስ አማራ መሞት፣ የአማራው ጥያቄ ለመመለስ ኦሮሞ መሞት የለበትም። ሌሎችም ብሔሮች ቢሆኑ እንደዚሁ መሞት የለባቸውም። ጥያቄያችን የህዝብ ሁሉ ጥያቄ ከሆነ፣ የአንድ ሀገር የሀገር ጥያቄ ከሆነ፣ ሁላችንም በአንድ ልብ፣ በአንድ ነፍስና በአንድ መንፈስ ለሀገር ጥያቄ፣ ለህዝብ ጥያቄ ተባብረን ተከባብረን ሁላችንም በአንድ ላይ ዘር ሳንቆጥር ሃይማኖት ሳንቆጥር ከሰራን ለጥያቄዎቻችን መልስ ማግኘት እንችላለን። ሰላማችንን ጠብቀን፣ አንድነታችንን ጠብቀን፣ ህብረታችንን ጠብቀን ወደ አንድ ሙላት ለመድረስ እንትጋ፣ እንስራ እንጂ እስቲ መገዳደሉ ይብቃን፣ መሞቱ ይብቃን፣ ሀገርንና ህዝብን መረበሹ ይብቃን፣ መንግስትን ግራ ማጋባቱ ይብቃን። ምንም ፍሬ ካላፈራንበት እስቲ ሰላምን እናድርግና ፍሬያችንን እንመልከት።